ቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። ቪዲዮን ደግሞ ከመጀመራችሁ በፊት like አድርጉ። ማሚም ደግሞ ወስኛለሁኝ እያለች ነው። በባለፈው ጉዳይ ውሳኔ ሰጥቻለሁኝ። እንግዲህ እኔ ላግባ ብዬ ሪፖርት አስገብቼ ነበር ማመልከቻ። ያው እንግዲህ በማመልከቻው ደግሞ እናንተም ሽምግልና ልኪያችሁ ነበረ። ያው እናንተም ደግሞ ሀሳብ
ለአሚር አላህ ለእኔ ልጅ ቢሰጠኝና ሁለት መንታ ሴት ልጅ መውለድ ፈልጋለሁ።
አዎ እስካሁን ዱአ አድርጉልኝ በደምብ ጠይቂያቸው።
ሁለት ረክዓ ሶላት ሰግዳችሁ ለአሚር እናት ሁለት መንታ ሴት ልጅ ስጣት። መካም ያላችሁ፣ ጅዳም ያላችሁ፣ ሳኡዲም ያላችሁ፣ አሜሪካንም ያላችሁ፣ ዓለም በሙሉ ያላችሁ ውድ ኢትዮጵያውያን ወገኖቼ በጣም ወዳችኋለሁ።
ዱዓ ጥሩ ነው።
ዱአ አድርጉልኝ። ለአሚር ሁለት መንታ እህቶች ፈልግለታለሁ።
ስለዚህ
የመጨረሻ ልጅ እኔ ነኝ ሲል ነበር። አሁን ግን ውለጂ እያለኝ ነው። እኔ ግን እነሱን ለማሳደግ በመካከል ትዳሩን ጋብ ብዬ ትቼው ስለነበር አሁን ትዳር ጀምሬ መውለዱ ትንሽ እምቢ እያለ ስለሆነ በእናንተ ዱዓ የምወልድ ይመስለኛልና መልእክት አስተላልፌያለሁ።
ውለጂ እያልኳት ነው።
ሁለት መንታ ሴቶች ልጆች ስማቸውንም እናንተ ናችሁ የምታወጡት።
አዎ እንግዲህ እኔ ደግሞ እርግጠኛ ነኝ ዱዓ እንደሚያደርጉ። ባለፈው ደግሞ እዚህ ቁጭ ብለን ሲያዩ መሀል ለመክፈት መሀል ለመክፈት እያሉ ነበር።
ችግር የለም፣ ደስ ይለናል።
እንደዚህ እንደኛ ቡቲክ የልብስ ቤት ለመክፈት
እኛ ሀሳብ ያላቸው ይህ ነገር የምላቸው እንግዲህ በፍላጎቱ ካላቸው ያን ያህልም ብር አያስፈልጋቸውም።
ሀሳቡ ካላቸው
ሀሳቡ ካላቸው እኛ የተወሰነ
ሀሳቡ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? ቤተሰቦቻችን እህት ወንድሞቻችን እንዴት ናችሁ? ብዙ መልስ ደግሞ ቤተሰቦቻችን ጋር መጥተን ፈታ ዘና እያልን ነው። ማሚም ደግሞ ወስኛለሁኝ እያለች ነው። በባለፈው ጉዳይ ውሳኔ ሰጥቻለሁኝ። እንግዲህ እኔ ላግባ ብዬ ሪፖርት አስገብቼ ነበር ማመልከቻ። ያው እንግዲህ በማመልከቻው ደግሞ እናንተም ሽምግልና ልኪያችሁ ነበረ። ያው እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጣችሁ ነበረ። እንግዲህ ብዙ ሰዎች في كتير ناس قالوا لي انت لساتك ولد
አሉ
ولد صغير
صغير
የኔ
بعدين
استنى
አማርኛ
تتزوج بعد سنتين قالوا لك.
قالوا لي استنى بعد سنتين وراح تتزوج، انت لساتك بكير قالوا لي هيك كلهم كلياتكم
ጋሉት
قالوا لي هيك لهيك جبتك وانتي አንቺ ደግሞ እንድትወስኝ ነው የጠራሁሽ። ያው እየጠፋኝ ነው አንዳንድ ጊዜና
ያው እኔ ደግሞ እንግዲህ እንዴት ናችሁ? ሰላም ናችሁ? አማን ናችሁ? ያው ራሴን ማስተዋወቅ አይጠበቅብኝም።
አያስፈልግም። አና ኡሙ አሚር በያቸው
ስለሚያውቁሽ ችግር የለውም።
እሙ አሚር ነኝ።
ከሊመን በአረቢ
እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በራሳችሁ ቋንቋ ይሻላል።
ይሻል።
አዎ። ስለዚህ እንዴት ናችሁ? ሰላም ናችሁ? ደህና ከረማችሁ? ያው ሀሳቤን ስለደገፋችሁኝ በጣም በጣም አመሰግናለሁኝ።
በጣም
ከዛሬ 2 ዓመት በኋላ ደግሞ ኢንሻአላህ
እንዴት 2 አመት አሚር ማለት እኮ በጣም ጎረምሳና የደረሰ ልጅ ነው።
አይደለም ገና ታላቅ
አንቺ ብትይ ህዝቡ እንዴት እንደዚህ
ወላሂ
ወንድሙ አለ።
ህፃን የሚያውም አግቡ እና እኔ አሁን እንዳገባ ነው ጮኛ ስንት ጮኛም ትቼለታለሁ።
ወላሂ ተባረኪ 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 ተባረኪ።
አይደለም ይደርሳል።
አሁን ለምሳሌ ልጅ ያሳየሁት ማለት ነው።
አሚር ካሊድ ካገባ በኋላ ይደርሳል። ቀስ ብሎ ነው። ምን ያደርጋል አሁን በጨቅላነቱ እንደገና መታ ደግሞ ልጅ ሚስት ትዳር ምናምን ዘና ይበል 2 ዓመት።
አይደል እንደሱ በቃ የጥሩ ልጅ የተማረች ቆንጆ ከተገኘ አመልቷል።
አሁን ለራሱ እኮ ሙሽራ መስያለሁ እንዴ!
እና ሙሽራ ያውን ብዙ ሰዎች አግብቷል እየተባለ እየታማ ነው።
እኔ እኮ ይሄን ነገር ራሱ አይተሽ በቃ ቢገባሽ ብዬ እኮ ነው እንደው እንትን እንዳንል።
ኧረ በጭራሽ ምንም እኔ እነሱ በወሰኑት ተስማምቻለሁ።
ትልቅ
ከ2 ዓመት በኋላ
እነሱማ 3000 ምናምን ሰው በቃ እናትህን ስማ እናትህን ስማ እናትህን ስማ።
እሱ ጥሩ ነው፣ እንሰማለን፣ አንሰማም አላልንም እኮ።
ሰማሁኝ እኮ ሰማሁኝ፣ ግን እኔ በቃ
ነገር ግን እንዴት እንደዚህ ሊሉ ቻሉ ነው የምለው።
እውነታቸውና ሰው ከእናቱ አምር አይወጣም አይወጣም።
እሱ አይወጣም። አሁን እውነት ነው አይወጣም መውጣት።
ልክ ነሽ፣ እሱ አይወጣም።
ስለዚህ አሁንም እንግዲህ ኢንሻአላህ ይኸው ቡና ልንጠጣ ነው። ቡና እንጠጣ። አወል ቡና ልንቀዳ ነው።
አሚርዬ በቃ እኔ ያው
ቢስሚላህ ራህማን ራሂም። አወል ጀባቃ ጀባቴ ጧሪ
አሚር ቢስሚላህ ራህማን ራሂም።
አንቺ ነሽ እንጂ።
ያ ረቢ አላህ አላህ አፊያ ይስጠን፣ ሀያት አላህ ይስጠን።
አሚን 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 አሚን
ያ ረቢ አላህ ከሚወራው ከሚፈራው ነገር ሁሉ አላህ ይጠብቀን።
አሚን አሚን
ሀያታችንን ረጅም አላህ ያርግልን። ያ ረቢ አላህ ወንጀላችንን ማረን።
አሚን
ያ ረቢ ሙትን የጀነት አላህ ይበላቸው። ስደት ሀገር ያሉትን ጌታዬ በሀገራቸው የሚገቡ አላህ ያርጋቸው።
አሚን
የሚፈልጉትን የቀልባቸውን የሙራዳቸውን አላህ ሰጥቷቸው እነሱ ካሰቡት በላይ አላህ ሰጥቷቸው ሀገራቸው ልክ እንደኛ መጥተው ደስተኛ የሚሆኑ አላህ ያርጋቸው።
አሚን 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 አሚን
እኛን ደግሞ መሀባችንን እስከ መጨረሻ አላህ ያርግልን።
አሚን አሚን
አላህ ያዋድን። ጌታዬዋ ኸይር ኸይር ስራ ያሰራን። የምንሰድቅ የምናበላ የምናጠጣ አላህ ያርገን።
አሚን አሚን።
አሚርዬ ደግሞ ልንገርህ 2 ዓመት አለ ምን እንዳንተ መመኝልን እንደው ነገ ለምን አይሆንም? ያ ረቢ ከኔ አሱ ነው ጀሊሉ ነው እንግዲህ የሚያውቀው። አላህ ይወፍቅ። አላህ መሰለኝ።
በጣም በጣም በጣም።
እናታችንም እንግዲህ ያው ካላህ ከመጣ ምንም አታረግም እኮ።
ኧረ ምንም
እንግዲህ ያው እነሱም ሀሳብ አስተያየታቸውን ሰጥተዋል። ሁሉም ላይ ያው የሁሉንም ተቀብለናል።
እኔ ወስኛለሁ። ተይ ተይ
የሁሉንም ውሳኔ እንግዲህ ተቀብለናል።
አዎ
ያው ደስ የሚል ነው። እናንተም እንደ ቤተሰብ አይታችሁ መክራችኋል። ግን ይሄንን ውሳኔ ለእኔ ብቻ አይደለም ለልጃችሁም እንደዚሁ መወሰን አለባችሁ።
አዎ አዎ፣ ያ በአንተ ብቻ አይፈረድም። ሁሉም ትክክል።
ለወንድማችሁም እንደዚሁ ወስኑ።
እኔ የምምለው እንደዛ ነው።
እንዳታዳሉ እንዳታዳሉ።
እንዳታታሉ
አሁን ለልጃችሁም በእኔ እድሜ ላለ አሁን አይሆንም ብላችሁ በ2 ዓመት ነው ማድረግ ያለባችሁና
ልክ ነው። በ2 ዓመት።
ከ2 ዓመት በኋላ እኔ አሁን ስንት ዓመቴ ነው? 20 አይደለሁኝ አሁን?
20 ገባ።
20 ገባሁኝ አሁን።
በ15 በ16 ማግባት ይቻላል ነው የሚባለው።
አይሆንማ፣ እምቦጣው አጥንቱ ሳይጠና ልጄ አጥንቱ ጠንቶ ትምጣ። አሁን እሱ አጥንቱ ሳይጠና
አብረው ያድጋሉ፣ አብረው ይሰራሉ፣ ይኖራሉ። ችግር የለውም።
ኧረ እንደው
እኛ ያው ላላህ አቀብለናል። ምንም ሀሳብ እንዳይገባ።
2 ዓመት እኮ በአሁን ዘመን 2 ቀን ነው። ምንም አለ ሀያትና ጤና ለምን
ኧረ እኔ ለይል እቆማለሁ።
አዎ።
2 ዓመቱ አስተያየት እንዲደረግ መጠየቅ ነው።
አዎ፣ እሱም ይቻላል።
ከዙ ቤት ስነሳና ማለት ነው።
ዝም በይ ጥሩምቡሌ።
ሁለት ረካ ከሱቢ በፊት ተንስቼ እንግዲህ ያረብ ማለት ነው።
ነገ ጧት ይሆናል። በቃ ይሄን ካረከ
ኧረ ምንም ትደርሳለህ። ተረጋጋ። ረጋ አለ ወተት ቅቤ ይወጣዋል።
አይ አሁን በባለፈው እንደዛ ብለዋል። አሁን እኮ እንግዲህ እነሱም ከሀሳባቸው እና ሀሳባቸውን ሊቀይሩ ይችላሉና በባለፈው ደግሞ እዚህ ቁጭ ብለን ሲያዩ መሀል ለመክፈት መሀል ለመክፈት እያሉ ነበር። ሹ ያኔ ሀደ መሀል መሀል
መሀል
መሀል ያኒ ሱቅ ማለት ነው፣ ወይም ሱፐር ማርኬት ወይም ቡቲክ የልብስ ቤት፣ በቃ ያው የስራ ቦታ ማለት ነው። መሀል ማለት በአረበኛ ስለሆነ ነው። ከዛ ያው እንግዲህ እንደዚህ እንደኛ ቡቲክ የልብስ ቤት ለመክፈት
ችግር የለም። ደስ ይለናል። እኛ ሀሳብ ያላቸው ይምጡ፣ በምንችለው ሁሉ እንረዳቸዋለን።
አንድ 300,000 ብር ይዘው በደንብ ጽድት አድርገው መክፈት ይችላሉ።
ፍላጎቱ አንድ ነገር የምላቸው ደግሞ አንድ ነገር የምላቸው አሚርዬ በፍላጎቱ ካላቸው ያን ያህልም ብር አያስፈልጋቸውም።
ሱፐር ማርኬትም ቢፈልጉ
ሀሳቡ ካላቸው
ሀሳቡ ካላቸው እኛ የተወሰነ ብር እነሱ ካላቸው እኛ በምንችለው አቅም ሁሉ እናመቻችላቸዋለን።
በደንብ እንገራቸው። ያው
በምንችለው ሙሉ በቃ እኛ እንደምንሰራ አድርገን ሁሉን ነገር አስተዋውቀናቸው ከአዲስ አበባም ሆነ ከቱርክም ከዱባይም ከምናስመጣበት እናስመጣላቸዋለን። ችግር የለም። ዋናው ፍላጎቱ ይኖራቸው ብቻ።
እንደምትሰሙት ነው እንግዲህ እናንተ ፍላጎቱ ይኑራችሁ እንጂ እኛ እናንተን ለመተባበርና ለማገዝ በየቦታው ከቦታ እስከ ቦታ ከምትፈልጉበት ቦታ
አዳራቸው ነው የሚመጡት ለኛ።
ባለን አቅም እንተባበራችኋለን፣ ስራውንም እናሳያችኋለን።
ችግር የለም። እኛ እንዴ በጣም
ከኛ የሚጠበቀውን ነገር ለማድረግ ወደኋላ አንልም።
ምንም ችግር የለብንም።
ኢንሻአላህ ደግሞ እናንተ
እናግዛቸዋለን፣ እናግዛለን።
እኔም አለሁላችሁ ደግሞ እኔም ሀሳብ አስተያየት እሰጣችኋለሁኝ። ያ አዋጭ ነው አዋጭ አይደለም የሚለውን ደግሞ ስራ እያጠናሁ ይነግራችኋለሁኝ። ሁሉን የምትፈልጉትን ነገር እናንተ መስራት የምትፈልጉትን ብቻ comment ላይ ማስቀመጥ ነው።
በቃ
ሀገራችሁ ላይ ብትገቡ የተሻለ ትሆናላችሁ እንዳልናችሁም ያው እነሱም ውጭ ሀገር ነበሩ እንዳልኳችሁ እስከ ዛሬ ቆይተዋል እዛም እናም ብዙ ነገር ስለሚያውቁት ለዛ ነው እንግዲህ ሀሳብ አስተያየት የሰጧችሁ። እና መስራት ለምትፈልጉ የስራውን idea ከእንትን ካላችሁ ከእነሱ ጋር የተመካከርን ይሄን ያህል ብር ይፈጃል፣ ይሄን ያህል ብር ይፈጃል የሚለውን እኛ ለመናገር ወደኋላ አንልም አይደል?
ምንም ችግር የለውም። አዎ አዎ፣ ፍላጎቱ ብቻ ይኑራቸው። እኛ ምንም ችግር የለብንም።
ይሄ ደግሞ አጅር አለው መረጃ ያው ውጭ ሀገር ላሉ ሰዎች መረጃ ለማያገኙ ሰዎች መረጃ መስጠት ከባድ አጅር አለው።
አዎ ትክክል።
አሚርንም ደግሞ ምከሩልኝ፣ ሲያጠፋ ተቆጡት። ይሄ ነገር መጥፎ ነገር ነው።
እችን 2 ዓመቷን ግን እችን 2 ዓመቷን
የ2 ዓመቷ እኔ በ2 ዓመቷ ሀያትና ጤና ይስጠኝ እልል ኩልል ብዬ ሰርግ ደግሼ በደንብ አድርጌ ሞሽሬ እድርሃለሁ።
ቆይ እኔ የገረመኝ ማለት ነው አሁን የቻናል ቤተሰቦቹ የሚያውቁት እኔ ነበር እስከዛሬ። እኔ አሁን እኔን ይደግፉኛል ብዬ እጄን አነሳሁኝ። ወደ እኔ ድረሱ ይሄን 2 ዓመት አስቀሩ ብዬ የደገፈኝ ግን 10 ሰው ራሱ የለም።
አስቀሩን
አይደለም እናት ነኛ።
እነሱም ሀቅ ነው እሷ
ከጀነትም እናት እግር ስር ነው ያለው ተብሏል። ስለዚህ እናት ያለችን ስማ ማለታቸው ጥሩ ሀሳብ ነው፣ እንዳትጠላው ይሄንን።
አልጠላሁም ልክ ነው እሱ።
2 ዓመት ማለት 2 ቀን ነው። እኔ ኢንሻአላህ ቤቱ የሚለቅ ያው በቀደም ቤቱን አሳይታችሁ የለ ሽር ሙሽር አድርጌ በደንብ አድርጌ ጎጆ እስከ
ልጅ እኮ ግን ከሙሉ ራሱ ሙሽራ ነው የሚመስለው።
እንዴ ምንም
ሙሽራ ነው የሚመስለው። ማሻአላህ ተባረከላ።
በጣም
አላህ ከሰው አይን ይጠብቅህ፣ ከሰው አይን ይጠብቅህ።
ጉረኛ ነው የሚለኝ አሁን።
አላህ ከሰው አይንም ከሰው አፍ የሚጠብቅ ባባዬ
አሁን ደግሞ እስቲ ምን ይመስላችኋል? አሚር አላህ ለኔ ልጅ ቢሰጠኝና ሁለት መንታ ሴት ልጅ መውለድ ፈልጋለሁ።
አዎ እስካሁን
ሁለት
እና እሱን
ዱአ አድርጉልኝ በደንብ ጠይቂያቸው።
ረክዓ ሶላት ሰግዳችሁ ለአሚር እናት ሁለት መንታ ሴት ልጅ ስጣት። መካም ያላችሁ፣ ጅዳም ያላችሁ፣ ሳኡዲም ያላችሁ፣ አሜሪካንም ያላችሁ፣ ዓለም በሙሉ ያላችሁ ውድ ኢትዮጵያውያን ወገኖቼ በጣም ወዳችኋለሁ።
ዱአ ጥሩ ነው።
ዱአ አድርጉልኝ። ለአሚር ሁለት መንታ እህቶች ፈልግለታለሁ።
ስለዚህ
የመጨረሻ ልጅ እኔ ነኝ ሲል ነበር። አሁን ግን ውለጂ እያለኝ ነው። እኔ ግን እነሱን ለማሳደግ በመካከል ትዳሩን ጋብ ብዬ ትቼው ስለነበር አሁን ትዳር ጀምሬ መውለዱ ትንሽ እምቢ እያለ ስለሆነ በእናንተ ዱዓ የምወልድ ይመስለኛልና መልእክት አስተላልፌያለሁ።
ውለጂ እያልኳት ነው።
ሁለት መንታ ሴቶች ልጆች ስማቸውንም እናንተ ናችሁ የምታወጡት።
አዎ እንግዲህ እኔ ደግሞ እርግጠኛ ነኝ ዱአ እንደሚያደርጉ ያው እኔም ደግሞ እህት ይኖረኛል ማለት ነው። ደስ የሚል ነገር ነው። ከዛ በኋላ ልጆችሽን እያንከባከብሽ በቃ
በቃ
ያ
እርግጠኛ ነኝ ሁላችሁም ዱአ ታደርጋላችሁ። ሁላችሁም ዱአ ጥሩ ነው።
በእርግጠኝነት
ረሱል ደግሞ ዱአ አድርጉ ብለዋል
ሰለላሁ ዐለይሂ ወሰለም
ኢንሻአላህ
ሰለላሁ ዐለይሂ ወሰለም አይደለ? ዱአ ጠብ የሚል ነገር ስለሌለው ዱአ ሲደረግ ደግሞ እንግዲህ ዱአም እንደምታደርጉላት እርግጠኛ ነኝ። ደግሞ ኢንሻአላህ ታገኛለሽ።
ኢንሻአላህ ተፈቅደሃል እህት እንዲኖርክ ሁለት በቃ የአንተ ልጆች ጋር አብረው ያድጋሉ ማለት ነው።
ኢንሻአላህ እንዴ በደንብ አድርጌ ነው እንዴ ያድጋሉ በደንብ። እኔም መንታ መንታ ስለሆነ የምወልደው እኔም መንታ መንታ የምትወልደውን የልቤ የምትሆነውን ፈልጌ ነው የማመጣውና ለነገሩ አንቺ ነሽ የምትፈልጊው፣ እኔ ምን አውቄ እፈልጋለሁ?
ምንም ችግር የለም። አንተ ብቻ 2 አመቱን ታገስ እንጂ ምን አይመሰለች።
ኧረ እችን አሁን ቆይ እስኪ አስተያየት የሚያደርጓን ነገር ካለ ይሄንን የአሁኗን ቪዲዮ አይተው አስተያየት ሊደረግ ይችላል።
ምን ሱፍ ለብሰህ ትልቅ ሰው ለመምሰል የወንድሙ ነው ተካሊዱ ትልቅ ወንድሙ ወስዶ
እኔ ስልክሽን እኔ ስልክሽን አስቀምጬ አስጨቀጭቅሻለሁ።
እኔ አላነሳ ስልክ ታውቃለህ፣ ስራ busy ነው። አይ እንደዛ
እኔ ካልሆነ አሁን ይሄንን ተረድታችሁ ስልክ አስቀምጣለሁ እየደወላችሁ ኡሙ አሚር ኡሙ አሚር الله يخليكي بترجاكي زوجي خليه يتزوج.
الله يخليكي. الله يرضى عليكي. ايوه.
أنا بعرفهم ما يقولوا خليك زوج دحين بعد سنتين إن شاء الله إذا ربنا أعطانا عمر والعافية والرزق إن شاء الله أوعدكم أنتوا كمان تيجوا العريس حقه. أيوة.
فهمتوا؟
أيوة أنا بدفع المصاريف حقكم كمان.
إذا ما فهمتوا راح أفهمكم كثير مني فهمتوا؟
يفهموا يفهموا.
خليكم يفهموا። ያው እንግዲህ ዛሬ
ግርድና ላይ ያውጣችሁ እህቶቼ፣ የሰው ቤት አይሽ አይደለም አይቼዋለሁ፣ ምርር ይላል። የራሳችሁን ንብረት አግኝታችሁ ሰርታችሁ በቤተሰቦቻችሁ ጋር ቁጭ ብላችሁ አልሐምዱሊላህ ረቢል ዓለሚን የምትሉ አላህ ያርጋችሁ። አላሁመ ሶሊ ወሰሊም አላ ሰይድና ሙሐመድ። አላህ ያሳድግህ።
እንግዲህ ማን ነው እንደዚህ እናቱ ጋር ፈታ ዘና ማለት ያማረው? የለም። አሁን እንግዲህ ሁልጊዜ እንደምላችሁ ለቤተሰቦቻችሁ ደውላችሁ እማ እማ ናፈቅሽኝ እማ አፉ በይኝ ማለት አለባችሁ። አሁን ደውላችሁ እሺ። እና ቤተሰቦቻችሁን ደግሞ በዛ አጋጣሚ የማትጠይቁ እናንተን የማትሉ የቤተሰብ ዱዓ ስለሆነ ብዙ ቦታ የሚያደርሳችሁ ያው መደወል አለባችሁ። አሁን ብር ልታገኙ ትችላላችሁ። ብር አገኛችሁ ማለት ቤተሰቦቻችሁን መተው የለባችሁም አይደል? አንዳንድ ሰው አሁን አንዳንድ ጊዜ ቤተሰቦቻቸውን ብር ስላገኙ ብቻ ችላ የሚሏቸው አሉ። ምን ይጠቅሙናል፣ ምን ያደርጉልናል ብለው ማለት ነው። ግን ቤተሰብ አሁን ብር ስላገኛችሁና ስላላገኛችሁ አይደለም። ቤተሰባችሁ የእናንተ ቤተሰባችሁ ነው።
የእናት ዱዓ ደግሞ ብዙ ቦታ
የእናት ዱዓ የአባት ዱዓ ብዙ ቦታ ደርስላችኋል። አባቴ ምንም ነገር የለውም እና ምን ያደርግልኛል ብላችሁ ከእሱ ጋር መደዋወል ማቆም ምን ምን ማለት ይህ ጥሩ አይደለም። በብዙዎች ላይ ስለምናያቸውንና ብር ያላቸው ሰዎች ላይ ብዙ ጊዜ ይመለከታሉ። ይህ ነገር የሚያስጠላ ነገር ነው። አባት እናት ኖሮም አልኖሮም የራሳቸው ናቸው አይደል? ስለዚህ ቤተሰቦቻችሁንም ችላ ማለት የለባችሁም፣ መርሳት የለባችሁም። የሚያስፈልጋቸውን ነገር ባላችሁ አቅም በቃ ከምትችሉት በላይ በታች ሳይሆን ከምትችሉት በላይ አድርጋችሁ ፏ ዝንጥ አድርጋችሁ ማኖር አለባችሁ። ይሄ ዱንያ የምናልፈው ነገር ነው፣ ኑረንበት የምናልፈው ሀገር ስለሆነ በዛ አጋጣሚ ቤተሰቦቻችሁንም ችላ እንዳትሉ ስል በአክብሮት እጠይቃለሁኝ። ያው ረሱልም አደራ ያሉት ነገር ስለሆነ ያው እናንተም ደግሞ ወልዳችሁ ታዩታላችሁ የልጅ ልክ ምን ያክል እንደሆነ፣ የእናት አንጀት ምን ያክል እንደሆነ፣ የአባት አንጀት ምን ያክል እንደሆነ ሲወልዱ ያውቁታል አይደል? እንደዛ ስለሆነ ያው በዛ አጋጣሚ እኔም አደራ እላለሁኝ። ያው የቤተሰብ ዱዓ ብዙ ቦታ ስለሚያደርሳችሁ እኔም እዚህ ለመድረሴ ደግሞ የቤተሰብ ዱዓ ስላለ ነው። ብዙ ከባለፈው አደጋ የዳንኩት በቤተሰብ ዱዓ ነው እና ዱዓ ብዙ ቦታ ስለሚያደርስ አደራችሁን እላችኋለሁ። የተከበራችሁና የተወደዳችሁ የአሚሮ ቻናል ቤተሰቦች እንግዲህ ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። ቪዲዮን ደግሞ ከመጀመራችሁ በፊት like አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ
ሰላም አለይኩም
ወራህመቱላሂ ወበረካቱ።